በመጨረሻም በዚህ ጉዳይ ላነሳው ባልፈልግም የኢትዮጵያ ሕዝብ እንዲገነዘበው የምፈልገው በተለያየ ዓለም ያሉ አማርኛ፣ ኦሮምኛ፣ ትግረኛ ወይም ሀገርኛ ቋንቋ የሚናገሩ፣ ብዙዎቹ የኢትዮጵያ ፓስፖርት የሌላቸው፣ ሶፋ ላይ ተቀምጠው መደብ ላይ የተቀመጠውን ሕዝብ ተነስ የሚሉ፣ በሚያማምር መኪና እየሄዱ በእግሩ የሚሄድና ለባስ የሚከፍለው ያጣውን ሕዝብ ተነስ ግደል የሚሉ ጀግኖች በበሬ ወለደ ተረት ተረት ብዙ ያልተገቡ ነገሮች ይዘግባሉ። ለእነሱ በአንድ በኩል እንጀራ ነው። በ YouTube እንደዛ እያሉ ካልሆነ ገቢ አያገኙ። የእኛ ህዝብ ደግሞ የዋህ ነው። ቋንቋ አማርኛ ስለሆነ ኦሮምኛ ስለሆነ ያምናቸዋል፣ ይባላል። ለኢትዮጵያ ህዝብ መቼም ልቦና ተሰጥቶናል። እያንዳንዳችን ውሸትና እውነት ለመለየት ማስተዋል ከተጨመረበት ብዙ አንቸገርም። እናሰላስል። በግርድፍ ውሸት እንደ እውነት አንቀበል። ማንነታቸው የማይታወቁ ሰዎች የሚሰብኩትን የውሸት ሰበካ እና በሬ ወለደ ዘመቻ ኢትዮጵያውያን የማንጠር ብቃት ይኑረን። እናንተ በአውሮፓና በአሜሪካ ሆናችሁ ይህን ምስኪን ህዝብ፣ ይህን ድሃ ህዝብ በውሸት የምታባሉ፣ ምናልባት እናት አባት ያላችሁ፣ እህት ወንድም ያላችሁ፣ ምናልባትም ልጅ ያላችሁ፣ እኔ እናንተን እዛ ልቆጣጠር የምችልበት መንገድ ስለሌለኝ የእውነት አምላክ የእግዚአብሔር አምላክ በእናንተ ላይ ይፍረድባችሁ ብቻ ነው የምለው። ስንት አይነት ክፉ መርዘኛ ኢትዮጵያዊ ቋንቋ የሚናገሩ ሰዎች እንዳሉ አይተናል። በእናንተ እግዚአብሔር ይፍረድ። ኢትዮጵያውያን ግን ከጥፋት ተምረን እንመለስ። አመሰግናለሁ።
ማንኛውም ስለ ዮኒ ማኛ አቡሽ ቂልጡ ያለውን ነገር በተመለከተ ገብቼ እኔም ደግሞ በተራዬ ግዴታ መናገር አለብኝ። እውነተኛ ነገሮችን ለህዝብ መናገር ወንጀለኛ ያስብላል። ሁልጊዜ ክርስቶስ የተወነጀለው እውነት ስለሆነ ነው። ሰለላሁ ዐለይሂ ወሰለም የተወነጀሉት እውነት ስለተናገሩ ነው። ማርቲን ሉተር ኪንግ አሜሪካን ሀገር የተገደለው እውነት ስለተነገረ ነው። ስለ ዲሞክራሲ፣ ስለ አንድነት ስለተነገረ ነው። የእኛ ወንድማችን እስክንድር ነጋ በአሁን ሰዓት ኢትዮጵያ ውስጥ መከራ የሚደርስበት እውነት ስለተነገረ ነው። ብዙ ነገር ድንግል ማርያም በአሁን ሰዓት የምትጠላው እውነተኛ እናት ስለሆነች ነው። ብዙ ነገሮችን በእውነት ስንመጣ ሌቦች፣ ባለስልጣናት፣ ገንዘብና ጥቅም ፈላጊዎች ምን ያደርጋሉ? እውነትን ለመሸሸግ በማይሄዱበት መንገድ የለም። ዮኒ ማኛ በስነ ስርዓት ሰብስቢያቸው ማለት ነው። እነ ብርሃኑ ነጋ ምናምን ተዘብዝፈው አብይን ሲሰሙት ነበረ። ሶፋ ላይ ቁጭ ብሎ የሚያወራው የሚያምር መኪና ያለው ዮኒ ማኛ ብቻ ነው። አከተም። ሌላ ሶፋ ላይ ቁጭ ብሎ በስነ ስርዓት በአማረ መኪና ምናምን የሚሄድ፣ ሮሌክስ የሚያደርግ ምናምን አንድ ዩቲዩብ ተጠቃሚ የለም። That's me አልኩ። እግር ስትልስ እኔ በአቋራጭ ቤተ መንግስት ገብቻለሁ። ተጽዕኖ ፈጣሪ ነኝ። የምጮኸው ለህዝቤ እንጂ ለመንግስት መንግስትን ደግፌ አልጮህም። ኢህአዴግ ነው የተመረጠው። ተመልሶ ኢህአዴግ ነው ያለው። ትላንትና ኢህአዴግ አንገዛም ብለን ስናለቅስ የነበርን ሰዎች ለውጥ ይመጣል ብለን አብይን ደግፈናል። እኔ I blame myself። አብይ እውነትም ኢትዮጵያን ይቀይራል፣ ለኢትዮጵያ ፍቅር ያመጣል ብለን 3 ወር ሙሉ በደስታ እንባ ስናነባ የነበርን ህዝብ ይፍረደን፣ ህዝብ ይፍረድ። አብይ ማለት ሙሴ ነው። ጀነራል አሳምነው ጽጌ ጨምሮ አብይ ማለት ሙሴ ነው፣ የኢትዮጵያ መዳኛ ነው ብሎ የተናገረለት የተዘመረለት ሰው ነው። ዶክተር አብይ ተዘምሮልሃል። ያዘ አረ ሙሴ ናና እየተባለ ተዘምሮልሃል። የእኛን የተጠቀምካቸው ጥሩ ነገሮች አሉ። ለምሳሌ እንደ ህዝባችን አብይን ለመደገፍ አብይን የምንወድ ከሆነ በተግባር እናድርገው። አሜሪካ የምንኖር፣ አውሮፓ የምንኖር አንዳንድ ዶላር ወይም እንግሊዝ የምንኖር አንዳንድ ፓውንድ፣ Europe የምንኖር አንዳንድ ዩሮ፣ አረብ ሀገር ያላችሁ አንዳንድ የእናንተን ገንዘብ whatever it is ብናደርግ አብይን እንጠቅመዋለን። ሀገራችንን እንገነባለን ብዬ ስናገር አብይ ወስዶ exactly what I said ተጠቅሞ እኛም የአንድ ዓመት ከፍያለሁ፣ አብይ አልከፈልክም ብሎ ይጠይቀኝ። ገንዘባችንን እያንዳንዳችን ሰጠናል። ከ2.5 ሚሊዮን ብር ዳላር በላይ ለአብይ ተዋጥቷል። ይሄ ፍቅሩን ገልጿል። እኛን ያልተቀበልከው ምክር ገደል ከቶሃል። ለምሳሌ ጀዋር ሜንጫ ጠቃሚ አይደለም፣ ኢትዮጵያን ያበጣብጣል እያለ ዮኒ ማኛ ተናግሯል። ከኦሮሞ በስተቀር ሌላው ህዝብ የጀዋር ደጋፊ አንድ አምጣልኝ። ለስታ ከኦሮሞ ከተወሰኑ ቄሮ ከሚባል እሱ ካደራጃቸው በስተቀር ጀዋር መሐመድን የሚደግፈው ጀዋር ሜንጫን የለም። ኦነግ ለሀገር አይጠቅምም፣ እባክህ አታስገባ። ኢትዮጵያዊነት አጀንዳ የላቸውም። የሚታገሉት ለኦሮሞ ህዝብ እኩልነት አይደለም፣ ለገዛ ጥቅማቸው ነው። ታግለው አያውቁም። ጫካ ውስጥ ነው የኖሩት። አንድ ቀን ተኩሶ አያውቁም ስል የነበርኩ ሰው ነው። ይሄንንም እምቢ ያልክ አስገባ። ኢትዮጵያ ውስጥ በዓለም ላይ በ movie እንኳን የማናየው ጭካኔ እያየን መጣን። እኛ የተቃወምነው መንግስትን እንጂ ህዝብ አይደለም። ህዝብ ለህዝብ የሚያባላው አንተ እንጂ እኛ አይደለንም። ህዝብ ለህዝብ የሚያባላው ጀዋር ሜንጫ ነው። ህዝብ ለህዝብ የሚያባላው ኦነግ ነው። ህዝብ ለህዝብ የሚያባላ ማንም ሌላ የለም። ባንክ የሚዘርፈው ያንተ ብሔር ነው። ቆሞ የሚሰቅለው ዘግዝቆ ያንተ ብሔር ነው። ህዝብ ለህዝብ የሚያጫርሰው ኦሮሞ አይደለም። ውጣ ከክልሌ ብሎ 1.4 ሚሊዮን የጌዶ ልጅን ደም እንባ ሲያስለቅስ ዮኒ ማኛው ከቤቴ ቆጥቤ ለወንድሞቼ የረዳሁት ዮኒ ማኛ ይባላል። ማን ይንገርልን? እውነተኛ ስንሰራ ማን ይንገርልን? ማን ያልቅስልን? ስልጣኑ የእናንተ፣ ማፈኑን የምትችሉት እናንተ፣ የምትገሉ ገላችሁ አልገደልንም የምትሉ እናንተ። የእንትና ይቅር፣ ያሳምነው ጽጌ ይቅር፣ እሺ okay። ኢንጂነር ስመኘው ተገሎ በዛው ጠፋ። አማራ ቤት ብቻ ነው ራሱን የሚያጠፋው ራሱን የሚገለው አይደለ? የእናንተ ባለስልጣናት ተሳስቶ አንዱም ራሱን አይሾትም። አማራ ሲሆን ግን እያንዳንዱ አማራ ራስ ይገዳደላል እርስ በርስ፣ ካልሆነ ደግሞ ራሱን ያጠፋል። ኢንጂነር ስመኘው ራሱን አጠፋ፣ መኪና ውስጥ ተገኘ ገሎ እያላችሁ እያወራችሁ የአማራን ልጆች ቆርጥማችሁ እየበላችሁ ለህዝብ አትጩ፣ ለአማራ ልጆች አትጩ ትላለህ። እንነጋገር። ሌላው ነገር ልንገርህ። I will tell you something, man። አጥግቤ ነው የምነግርህ አብይ፣ ካንተ ወደ ከህዝብ ያውላ ሙሴ ካለ ህዝብ እንዳለ ተቀንሶ ወጥቷል። ለምሳሌ አማራ ክልል ብትሄድ በእርግጠኝነት ዮኒ ማኛን ካንተ የበለጠ ያከብሩታል፣ ይወዱታል። የትግራይ ጋር ብትሄድ ዮኒ ማኛን ካንተ የበለጠ ያከብሩታል፣ ይወዱታል። የአዲስ አበባ ልጅ ሙሉ በሙሉ ዮኒ ማኛን ካንተ የበለጠ ይወደዋል፣ ያከብረዋል። አፋር ብትሄድ ዮኒ ማኛ፣ ሱማሌ የሱማሌ ልጆች ዮኒ ማኛ ድረስልን፣ ለዮኒ ማኛ ድምፃችንን ንገሩልን እያሉ በጦር ስተኩሱባቸው ዮኒ ማኛ ነው ስሙን የጠሩት። አብይ ድረስልን አላሉ። መግደል መሸነፍ ነው ብለህ ቁርጥም አድርገህ የአማራ ልጅ፣ የሱማሌ ልጅ፣ የትግራይ ልጅ፣ የሁሉም ሌላው የጌዶ ልጅ ድርቅ አድርጎ ሲበላ እያየ ምንም ያልመሰለ ወጥተህ ፓርላማ ላይ ስለ ዮኒ ማኛ ዩቲዩብ ይከፈለዋል ማለት ጀመርክ። አየህ፣ ለሚያለቅሱት ለእውነት ቤት ለፈረሰባቸው ደም እንባ በየቀኑ ለሚያለቅሱ ለሕፃናቶቹ አላዘንክም። እኛንን እነ በቀለ ገርባን ትላንት ደም እንባ አልቅሰን ከእስር ቤት ያስወጣናቸው። ድምፃችን አለ፣ ቪዲዮ አለ። እንዳንተ አናቀናብርም። ሳይፈቱ በፊት ደም እንባ ያለቀስ ነው። እኛንን ለሙስሊም ወንድሞቼ እሪ ይፈቱ እያልኩኝ ወያኔን ስተናነቅ የነበረው እኛንን ለፕሮፌሰር መረራ ጉዲና እንዲፈቱ ኡኡ ያልነው እኛ ነን። አዎ ግን እየነገርኩ ነው። አንተ ማስመሰል ትችላለህ። You good። ያንተ ማስመሰል የትም አይደርስም። ሌላ ነገር ልንገራችሁ። መደብ ላይ የሚኖረውን ሰው እናንተ ሶፋ ላይ ተቀምጣችሁ መደብ ላይ የሚኖረውን ሰው አታባለው አልክ። በባዶ እግር መሄድ፣ በባዶ እግር መሄድ መደብ ላይ የሚኖር ዮኒን ማኛን የማየት access የለው፣ አቅም የለው።
ምክንያቱም መደብ ላይ ከኖርክ፣ በጫማ ከሌለ፣ በታክሲ መሄድ የማትችል ሰው እንዴት አቅም ኖሮ የአንድ ሰዓት ቪዲዮ download አድርገህ ማየት ትችላለህ? መንግስቶች ነው የምታዩኝ፣ አውቀዋለሁ። የትኛው ኢንተርኔት ኖሮ ነው ገጠር ላይ ዮኒ ማኛ የሚታየው? ዮኒ ማኛ ጀግንነት ግን ይናገራል፣ ህዝብ ይመሰክራል። ዮኒ ማኛ አባላን ሳይሆን ለእኛ የጮህልን። አንተማ ሸምጥጣል፣ አላየውም ነው ያልከው። ለገጣፎ ላይ ሲፈናቀሉ የእኔ ስራ አይደለም አላየውም ትላለህ። ዮኒ ማኛን ቁጭ ብለህ ቤት የምታየው ግን አንተ ነህ። በየቦታው ላይ ደም እንባ ሲለቀስ የማታይ ዮኒ ማኛን ግን ቁጭ ብለህ ቤታቸው በአማረ በመኪና፣ ምክንያቱም ጂጂ መኪና የላትም፣ በባስ ስትሄድ ተገኝታለች። አከተመ። ስትነዳ የለች። የአማረ ቤት የአማረ መኪና ምናምን እኛ ጋር ነው እየነገርኩ ነው። ዩቲዩብ ይከፍላል። Oh, absolutely አይከፍለኝም አልልህ። Oh ይከፍለኛል። የኢትዮጵያውያን ብር ግን አይደለም። እዚህ ውስጥ ፌስቡክም ዩቲዩብም ብትገባ አንድ ብር አንድ ሳንቲም ከፍሎ የሚገባ የለም። Nobody። ዮኒ ማኛ ነው የሚታየው። ምክንያቱም ዮኒ ማኛ ነው ፌስቡክንም ዩቲዩብንም ለኢትዮጵያ ሕዝብ ያስተማረው። ቴክኖሎጂ እኛ ጋር ነው ያለው። አንተ ልታጭበረብርበት የምትመጣበት ቴክኖሎጂ እኛን አይተህ ነው አንተ አሁን የመጣህ። የሚገርምህ አንተ አሁን ፓርላማ ላይ ፉን ፉን የምትልበት ዮኒ ማኛ create ያደረገው ፌስቡክ ነው። የኢትዮጵያ ሕዝብ ወጥቶ በቪዲዮ ሀሳቡን መግለጽ እንደሚችል የምናገርበት ዮኒ ማኛ create ያደረገው ነው። ከኔ በፊት የተናገረ ዩቲዩብ ቪዲዮ ላይ ፌስቡክ ላይ አምጣው፣ bring it, let's talk። ስልጣን ነው እናንተን ትልቅ ሰው ያስመሰላችሁ እንጂ ዱቄታ ሙሻ ናችሁ። ግልጽ አድርጌ ነው የምነግርህ። መንግስትን መቃወም በደንብ ይቻላል። በመጀመሪያ ልንገራችሁ፣ በይዴ እነ ጸጋዬ አራርሳ የሚለጥፉትን እንቃወመ፣ እነ ጸጋዬ አራርሳ ይለጥፉት። አሁን ህዝብ ለህዝብ የሚያጋጭ ነገር የሚለጥፍ በህግ እናስጠይቃለን ብለው እነ ጸጋዬ ሬሳ ይለጥፉ። ወይ ጊዜ ወይ ጊዜ ያደርጋል የቄሮ ቀርቀሮ ሚዜ አለ። ወይ ጊዜ ያደርጋል የኦነግ ሚዜ አባቴ። That's how it goes, man። እንዲህ እነ ቄሮ ቀርቀሮ ምናምን ህዝብ መግደል ምናምን ብለው ህዝብ ለህዝብ ለማጋጨት ብለው ይለጥፉ እነ ጸጋዬ አራርሳ። እናንተ ቤት እኮ shame የለም። ሰገጤ እኮ shame የለውም። እመቤቴ ገሎ ጨፍጭፎ አርዶ አፈናቅሎ፣ ኧረ እያጋጫችሁ ነው እነ ዮኒ ማኛ። ኧረ ዮኒ ማኛ አንተ እያጋጨ ነው። ምን እንደዚህ ማድረግ የለብህም እኮ፣ እኛ እንግደልበት አርፈን በስነ ስርዓት እንግደል፣ ዝም በለን እኮ ነው የምንባለው። የተቃወምኩት መንግስትን ነው፣ ህዝብን አይደለም። የኦሮሞ ህዝብን አልተቃወምኩም። የኦሮሞ መንግስትን ተቃውሜያለሁ። የኦሮሞ መንግስት በሶስት ይከፈላል። ኦዴፓ ይባላል፣ ኦነግ ይባላል፣ ቄሮ ቀርቀሮ ኦሮሞ First ይባላል። That's who you are። እቃወማለሁ። ኢዜማ ጩሉማ ምናምን ባናት ተዘግዘግ እቃወማለሁ። እስክንድር ነጋን ደግፈዋል። አድወ እየነገርኩ ነው ዶክተር አብይ አታጭበርበር። ማስመሰሉን በመፍረድ ከሆነ ኢትዮጵያ የምትፈርደው እናንተ ላይ ዶግ አመድ ነው የምታደርጋቸው። የኢትዮጵያን ሕዝብ የገደላችሁ፣ ያመናችሁን፣ ደምን ባያለቀሰላችሁን፣ ሙሴ ናችሁ ያላችሁን ህዝብ ነው የበደላችሁት። ሕፃን ልጁ የተናገረው ለገጣፎ ሱሉልታ ላይ በህይወት የማረሳው ነው። እመቤቴን እመብርሃንን በህይወት ያረሳው። አንድ የ5 ዓመት ሕፃን ልጅ ነው። ትምህርት ቤት ሄደ። ሲመለስ ቤት ፈርሶ አገኘ። ደም እንባ እያለቀሰ እቤት ሊገባ ስለ አባቱ እናቱ አይ ቤት የለንም ቤታችን ፈርሷል አለ። በነጋታው ትምህርት ቤት ሊልኩት ሲል ይህን ሕፃን ልጅ አልሄድም አለ። ለምን ይባላል እንዴ? ትናንትና ቤታችን ፈርሷል፣ ቤት የለንም። ዛሬ ደግሞ ከዚህ ቦታ ቢያሸሿችሁስ ቢገሏችሁስ ማን አለኝ ብሎ ያለቀሰው ሕፃን አልተሰማም። አብይ ለእነሱ ድምፅ አትሆንም፣ ለህዝቤ ድምፅ አትሆንም። አንተ የምትጨነቀው ስለ ወንበር ነው። እስክንድር ነጋ አላጠፋም። እስክንድር ነጋ አልበደለም። እስክንድር ነጋ አሸባሪ አይደለም። አብን አሸባሪ አይደለም። አሸባሪ ኦነግ ነው። አሸባሪ ቄሮ ጥንብ ነው። አሸባሪ አንተ አብይ ነህ። አውቴ አሸባሪው አንተ ነህ። ህዝብ ለህዝብ የምታጋድል፣ ትግራይ ከአማራ ጋር የምታጋድለው አብይ ነህ። የአማራና የትግራይ ጀነራሎችን ገለህ ድራማ የምትሰራው አብይ ነህ። ኢንጂነር ስመኘውን ገለህ ድራማ የምትሰራው አብይ ነህ።
አጨብጫቢዎች ገብተውልሃል። አጨብጫቢዎች ገብተውልሃል። የምቃወመው መንግስትን ነው። እስቲ መንግስትን መቃወሜን ክሰሰኝ። የትኛው ዓለም ላይ ነው መንግስት ስትቃወም የጥላቻ ንግግር የሚባለው? ህዝቤን በልተሃል ቆርጥመሃል እያልኩ ነው። ህዝቤን ነው የበላኸው የገደልከው መንግስት ናችሁ። አብይ ነህ።